አሰላሙ አሌይኩም ወረህመቱላህ በረካቱ። ውድ ተመልካቾቼ ዛሬ ደግሞ ፈኪሀ ሾው እንግዲህ ሰሞኑን ታውቃላችሁ ቶፊቅ እስር ቤት ገብቷል። በሜሪና ጉዳይ ታስሮ እስር ቤት ሲገባ የት ጠፋ? ምን ሆኖ ነው? እንዴት ነው? ለምን አናየውም? በቃ በዛው ታስሮ ቀረ እንደ እያልን በጣም ስንጨነቅ ነበር። እና እኛ ዛሬ እንግዲህ ቅንና ልቦና ፈኪሀ መሐመድ እንግዲህ ዚያራ ልታደርግለት ልትጠይቀው ወደ እስር ቤት ልትሄድ እንግዲህ ከዳኒ ጋር ተቀጣጥራ ተገናኝታለች ማለት ነው። ዳኒ በዚህ አጋጣሚ እንግዲህ ያለውን እነግራችኋለን። እስከ መጨረሻ ይከታተሉ። ለቻናላችን አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን ይጫኑ እላችኋለሁኝ። ነባሮቹም ጊዜም እንደምታበረታቱኝ በጣም እወዳችኋለሁ ውድ ሀገሬ ልጆች ማለት ነው። እንግዲህ ዳኒ በሜሪና በጣም አዝኖባታል። ለምን ዳኒ እንግዲህ ከነገሮች ሁሉ ስለነበረበት ሜሪና ይህንን ውሳኔ እንዳትወስኝ፣ ይሄ ውሳኔ አስተውይ፣ አንቺ ይህንን ውሳኔ ስትወስኝ ለአንቺም ብቻ ሳይሆን ለቶፊቅም ችግር ትፈጥሪበታለሽ ብሎ ቀደም ብሎ ለምኗት ነበር እና ይህንን ውሳኔ ግን በቶፊቅ ላይ የፈለገ ይደረስበት ብለሽ ነው ወይ እንደዚህ ያደረግሽበት? ቶፊቅ እኮ መልካም ልጅ ነው፣ ይሄ ነገር አይገባውም እና ያደረግሽው ነገር ጥፋተኛ ነሽ ብሏት ነው እያለ እየወቀሰ ነበረ። እሷንም ለመጠየቅ ብሎ ወደ ቤተሰቦቿ ሊሄድ ሲል ቤተሰቦቿና ጓደኞቿ ፈቃደኛ እንዳልሆኑለት ነው የተናገረው። እንግዲህ ያው ወደ እስር ቤት እንግዲህ ሱፈኪሃ ምግብ ይዛለት እንጀራና ውሃ ማለት ነው፣ እንጀራና ውሃ ይዛለት ሄዳለች። ግን ፈኪም ራሱ ስለ ቶፊቅ ስትናገር ቶፊቅ በጣም የዋህ ልጅ ነው፣ በጣም ቀረብ ብላችሁ ስታዩ የሚያሳዝን ልጅ ነው። ለሴቶች ያለው ክብር ከፍተኛ ክብር አለው። ጥሩ ልጅ ነው እና ይሄ ለሱ አይገባውም። እኔ እንደ ወንድሜ እንደ ትልቅ ወንድሜ ነው እማየው። እሱንም ለማየት በጣም ጓጉቻለሁ። ሄጄ ከእስር ቤት መሄድ እፈራለሁኝ፣ አልወድም እስር ቤት መሄድ፣ ግን የግድ ሆኖብኝ ነው የሚሄደው ብላ እንግዲህ እንጀራ ይዛለች፣ ውሃም ይዛለች። ዳኔም እንግዲህ ደግሞ በሀገርም ውስጥ ሆናችሁ በውጭ ሀገርም ሆናችሁ የቱፋ family ዎች በጣም ትወደዳላችሁ። እንደዚህ አይነት ፍቅር ያላችሁ እንደ ቱፋ family አላየሁም። ሁላችሁም እኔ ጋር ስለነበረ የቶፊቅ ስልክ እየደወላችሁ ታጨናንቁኝ ነበር እና ታድሎ ነው ያልኩት። ስለዚህ ሁሉንም ነገር ደግሞ አንድ በአንድ ለሱ አደርስላችኋለሁ። ሁላችሁንም መልእክታችሁ እንደተጨነቃችሁ ለተጠበባችሁ ሁሉ በጸሎታችሁ በዱዓችሁ እርዱት እንዲወጣ። በጣም የተጸጸተ ሆስንዛ እስር ቤት እያለቀሰ ነው። በእኔ ምክንያት እኮ ነው ሜሪና እንደዚህ ሆነችው፣ ይሄንን ውሳኔ ትወስናለች ብዬ አላሰብኩም ነበር እያለ እስር ቤት ውስጥ ሆኖ እያለቀሰ ነበር። እኔ ድንገት ራሱ መጥተው ይዘው ሲሄዱ በጣም ነው የደነገጥኩት፣ ፖሊስ አስገድዶ ይዞ ሲሄድ እያለ ነበር ዳኒ። እና ከባድ ነው አለች ፌክዬም፣ ከባድ ነው። አስበናቸው የምናጠፋቸው ነገሮች ቢሆኑ ጥሩ ነው። ይሄ ጥፋትም አይደለም። አንዳንድ ጊዜ ልባችንን ማዘዝ አለብን። እኛ የሚያዘነ አላህ ነው የሚያዘነ እንጂ እኛ ልባችንን አናዘውም። አላህ ሲያዘን ብቻ ነው በልባችን መልካምም ነገር ክፉም ነገር የምንመኘው እያለ ፈኪዬም ስትናገር ነበር። ያው እሱ ደግሞ ምርጥ ሰው ነው፣ ልበ ንጹሕ ሰው ነው ቶፊቅ የሚባል በጣም አድንቄዋለሁ። ሰውን ካልቀረቡት ለካ ማንነቱ አይታወቅም ብላለች። ብዙዎች ግን ቶፊቅን ያመሰግኑታል። እኔም ራሴ በጣም ነው ደስ የሚለኝ። በቃ የዋህነት እንዳለበት ያስታውቃል። ለሴቶች ክብር አለው። እንደው ብዙ ሴቶች ጋር ስለሚሰራ ብዙ ስም ይሰጠዋል እንጂ መጥፎ ነገር እንደሌለው በቅርብ ጊዜ በቅርብ ቀረብ ብለው የሚያውቁት ሴቶችና ቤተሰብ ግን የቶፊቅን የዋህነት ለሰው ያለው ቅድሚያ የሚሰጠው ነገር በጣም ሰው እንደሚያወራው አይደለም። አንዳንድ ሰዎች እንግዲህ ራሳቸው ክፉ ሆነው ሰውን በክፉ መንገድ እንዲወራ የሚያስደርጉ ሰዎች አሉ። ግን እሱ ቀረብ ብለው ሁሉም ያዩት ጓደኞች ሲመሰክሩለት በጣም የዋህና ጥሩ ልጅ፣ አዛኝ፣ ለሴቶች ያለው ክብር፣ ሰው እንዲያድግ የሚጥር፣ የተቸገረ ማየት የማይፈልግ፣ ሁሉንም ያለውን ያዩበት ይመስል አውጥቶ የሚሰጥ እንደሆነ ብዙ ሰዎች እየመሰከሩለት ይገኛሉ። በዚህ መሰረት እንግዲህ ፈክዬ የኔ ቆንጆ የኔ ጠንበለል ማለት ነው አስተማሪዋ ስለሆነ ተማሪና አስተማሪ ስለሆኑ እንጀራ ይዛ ሄዳለች ማለት ነው። ውሃም ይዛ ሄዳ እንግዲህ አይተዋለች። በቃ እስር ቤቱ እንዴት ነው ተስማምቶሃል ወይ ሲሉት፣ በቃ እንደዚህ ነው የኛ እስር ቤት መናፈሻ ያለው ስለሆነ እዚህ ወጣ ብለን ቁጭ ስለምንል ብዙም አይደብርም ብሏል ማለት ነው ቶፊቅ። እንግዲህ ዱአ አድርጉልኝ እስኪ እንዴት ናት ሜሪና ግን ስለ ሜሪና ብትነግሩኝ ደስ ይለኛል ሲል ሜሪና እንግዲህ ደህና ናት ብለውናል።
ያቺ ጓደኛዋን ደውዬ ነበረ አለ ማለት ነው። ጓደኛዋ አዋን ስጠይቃት ነቅታለች፣ ደህና ናት ብላናለች ስትለው ከዛ በኋላ እሺ እንዴት ነው ግን እየቀለድክ አይደለም እውነትህን ነው ሲለው፣ አዎ እውነቴን ነው። ደግሞ እኮ የሚለው ሻይ ቡናን እያልን እንጠጣለን ከመናፈሻው ብሏል ተውፊቅ ማለት ነው። እንግዲህ እስር ቤት መናፈሻ ሆኖ ሻይ ቡና ይጠጣል ማለት ነው፣ እንድታውቁ እሺ። እና ተመችቶሃል ማለት ነው ስትለው ፈኪ አይ መቼም እንደ ማንኛውም ትልቅ እስር ቤት አይደብርም ማለቴ ነው አለ። እና ከእንግዲህና ዶክተሮቹ ደግሞ ጠይቄያቸው ነበር፣ ሜሪና ደህና ነች ብለውኝ ነበር። እኔ ምንም አይነት case እንደሌለብኝ ተረጋግጦልኛል። አንዳንድ ጊዜ እንደዚህ አይነት ነገሮች ይፈጠራሉ፣ ጥርጣሬ ስላለ ብቻ እንጂ የተያዝኩት መረጃው ሲያረጋግጡ ግን ምንም አይነት ነገር እኔ እንደሌለሁበት ተረጋግጦልኛል እያለ ነው ቶፊቅ እንግዲህ። እና እሷም በጣም ጥሩ ናት አሁን ያለችበት ሁኔታ አትደብቁኝ፣ እውነታችሁ ነው ወይኔ ተጨንቄያለሁ ብሎ በጣም ነው ያዘነው ማለት ነው። አይ ምንም አትጨነቅ ችግር የለውም። ስለዚህ አይዞህ በቃ እየተረጋገጠ ስለሆነ ሰሞኑን ትወጣለህ ብዬ አስባለሁ ብሎ መጀመሪያም ደግሞ ብርድ ልብስ ይዞለት ሂዶ ነበረ። ያው ግን ይፈታል፣ ግን ለማንኛውም ብርድ ልብስ ለያዝለት እያለ ሂዶ ነበረ። ብርድ ልብሱንም ሳይሰጠው እኔ ሲሰጠው አላየሁም። ከቤት ግን ብርድ ልብስ ይዞ ሲያዘጋጅለት አይቼ ነበር። ይሄ ዳኒ የሚባለው ማለት ነው። ከዛ በኋላ ግን እዛ ሲሄዱ ብርድ ልብስ ሳይሆን የያዙት ውሃና እንጀራ ነው የያዙት። ረስቶት ነው መሰለኝ እንግዲህ ወይ መኪና ውስጥ አስቀምጦት የማይፈታ ከሆነ ሰጠዋለሁ ብሎ እንደሆነም አላየሁትም። እንግዲህ እናንተዬ ከዛ በኋላ በቃ ይዞ ምንም ነገር የለባትም ችግር የለባትም። እሷም እንደውም አንተም ማናገር ትፈልጋለች ሜሪናን፣ ቤተሰቦቼ እንዳታስቡ ደህና ነኝ እያለ ሲስቅ ነበር። ቶፊቅ ደግሞ ቶፋዬ ማለት ነው የሳቀ ነበር። እና አሁን ስለመሸ ነው እንጂ ዶክተር ይዟት የመጣው ወረቀት ካመጣልኝ እፈታለሁ ነፃ ነኝ ብሎ አበስሯቸው ነበር ማለት ነው። እነሱም በጣም ደስ ብሏቸው ከዛ በኋላ ሜሪናም ደግሞ እንደ በጣም እንድታናገር ትፈልጋለች። ወጥተህ ወደ ሜሪና ነው መሄድ ያለብህ። ስለዚህ ፌስታል አጥቼ ነው እንጀራውን ሳህን በእጄ ይዤ የመጣሁት አለ። እንግዲህ ኢትዮጵያ ላይ ፌስታል ይሸጣል ሰምታችኋል። ውጭ ሀገር ፌስታል በነፃ በሽ በሽ ብሽ ነው። የዛው ምርጥ ምርጥ ፌስታል ያለ አንድ ብር 5 ሳንቲም ሳይከፈልበት ማለት ነው። አያችሁ አረብ ሀገር ያላችሁ ማለት ነው። እሷ ደግሞ ፌስታል ስላጣች በቃ በእጇ ይዛ መታ ነው ምግቡን የሰጠየው። መጨረሻ እንግዲህ እንደዛ ብለው ፈኪዬም ጠይቃ ወጉ ማረጉን አድርሳ በቃ ወደ ቤት እነሱም እንግዲህ ሁሉንም ሰላም በሉልኝ፣ ሜሪናንም አደራችሁን ሄዳችሁ ጠይቁልኝ፣ ከሆስፒታል እንደወጣች ደግሞ ንገሩኝ ሲል አይ ልትወጣ ነው ትወጣለች ተባለ። ሜሪና ደግሞ እንደው እኔ ህይወቴ ካለፈ የልጄን ነገር አደራ ስትል ነበር። ልጅ እያላት ነው እንዴ ህይወቷን ለልጇ መኖር ሳይትችል መድኃኒት የዋጠችው? ይሄ ነገር ግራ ገባኝ ሴቶች። ከዛ በኋላ በልቻው እንግዲህ አይዞ ብለው ሲለዩት እያለቀሰ ነበረ የገባው ወደ ውስጥ። ከዛ ተለያይተው እነሱም ቤታቸው ከሄዱ በኋላ surprise ላደርጋችሁ ነው አለ ዳኒ። ደግሞ ምን surprise ያደረገን ነው ብዬ ፈጠጥ ብዬ ሳይ ተዋፊቅ ከእስር ቤት ተፈቶ ቤቱ መጣ። በዛ መካከል እንግዲህ እና ደስ ይላል። ቶፋውዬ እንኳን ለቤት አበቃህ። እንግዲህ እሷንም ሜሪናም እኔ በጣም ነው የምወዳት። አላህ ያሽራት ነው የምለው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሳልነግራችሁ ደግሞ እንደ አንድ ነገር ብኮን ይጸጽተኝ ነበር። እንኳን አንድ ነገር አልሆነችብኝ፣ እንደው ሰላም በሉልኝ፣ በእኔ ምክንያት እንኳን አልሆነብኝ ብላ በል ሰዓት እየተባለ ነው ውጡ ተብለው ወጡ እላችኋለሁ። የተፈጠረ ነገር የለም። ፀጉርህንም ጣል አድርገዋል። እውነትም እንደው ራስን መቆጣጠር አቅታል። ራስህንም ጠብቅ፣ ምንም የተፈጠረ ነገር የለም፣ አይዞ ብሎ አበራርተው ተመልሰዋል እላችኋለሁኝ። ባሉቻው እንግዲህ።